ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃ ይዤላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። አራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ሲጠናቀቁ ሳውዝሃምፕተን በማንቸስተር ዩናይትድ ጠባብ በሆነ ውጤት 1-0 ተሸንፈዋል። የማንቸስተር ዩናይትድን ጎል ያስቆጠረው ብሩኖ ፈርናንዴዝ በ55ኛ ደቂቃ ላይም ነበረ። በሌላኛ ጨዋታ ቸልሲን ከሌስተር ያገናኘው ጨዋታ ቸልሲ በ10 ተጫዋች ማሸነፍ ችሏል። የቸልሲን ሁለት ጎሎች አዲሱ ፈራሚ እንግሊዛዊ ኮከብ ስተርሊንግ በ47 እና በ63ኛ ደቂቃ ላይ አስቆጥረዋል። የሌስተር ሲቲን ከሽንፈት ያልታደገች ጎል ባርነስ 67ኛ ደቂቃ ላይ ማስቆጠር ችሏል። ሌላኛው ብሬንትፎርድ ከኤቨርተን 1-1 ተለያይተዋል። ኤቨርተን በ24ኛ ደቂቃ ላይ አስቆጥሮ መምራት ችሎ ቢሆንም በ85ኛ ደቂቃ ላይ ያኔት ባስቆጠረው ብሬንትፎርድ 1-1 ተለያይተዋል። እንዲሁም ብራይተን ግሮስ 1-0 ሊድስን ማሸነፍ ችሏል። ሊቨርፑል ከበርንማውዝ ጋር ባደረጉት ጨዋታ ከግማሽ ደርዘን ጎል በላይ በማስቆጠር በርንማውዝን ማሸነፍ ችሏል። ውጤቱም 9-0 በሆነ ውጤት ተጠናቋል። ጎሎቹንም ያስቆጠረው ዲያዝ በሶስተኛ፣ ኤሊዮት በ6፣ አርኖልድ በ24፣ አርኖልድ በ28፣ ፈርሚኒዮ በ31 እንዲሁም በ63ኛ ደቂቃ ላይ ቫንዳይክ በ45 ተጨማሪ አንድ ደቂቃ ላይ፣ ማንፌሞ በራሱ ግብ ላይ 47ኛ ደቂቃ ላይ አስቆጥሯል። ካልቫሎ በ81 እንዲሁም ዲያዝ በድጋሚ በ85ኛ ደቂቃ ላይ አስቆጥሯል። ፈርሚኒዮም የጨዋታ ኮከብ ተብሎ ተመርጧል። ማንቸስተር ሲቲ ክሪስታል ፓላስን ከ2-0 መመራት ተነስቶ 4-2 ማሸነፍ ችሏል። የማንቸስተር ሲቲ ጎሎቹን ያስቆጠሩት በርናርዶ በ54ኛ ደቂቃ ላይና ሃላንድ ሃትሪክ የሰራበት ጨዋታ በ62፣ በ70ና በ81ኛ ደቂቃ ላይ ኤርሊንግ ሃላንድ አስቆጥረዋል። የክሪስታል ፓላስን ጎሎች ስቶንስ በራሱ ጎል ላይ በአራተኛው ደቂቃ እንዲሁም አንደርሰን በ21ኛ ደቂቃ ላይ ማስቆጠር ችለዋል። የመጨረሻው የቅዳሜ ጨዋታ አርሰናል ፉላምን 2-1 ማሸነፍ ችለዋል። የጎሎቹ ባለቤቶች ኦዴጋርድ እና ጋብሪኤል ሲሆኑ ሚትሮቪች የፉላምን ብቸኛ ጎል አስቆጥረዋል። በአርሰናል ታሪክ በፕሪሚየር ሊግ የመጀመሪያ አራት ተከታታይ ጨዋታዎችን ማሸነፍ የቻሉ አራት አሰልጣኞች ብቻ ናቸው። ኸርበርት ቻፕማን፣ ቶም ዊትከር፣ አርሰን ቬንገር እንዲሁም ሚኬል አርቴታ። አርሰናል በፉላም የፍጹም ቅጣት ምት ክልል ውስጥ 52 የኳስ ንክኪዎች ነበሩት። ይህንንም በታህሳስ 2017 ላይ 61 የኳስ ንክኪዎች በማንቸስተር ዩናይትድ የፍጹም ቅጣት ምት ክልል ውስጥ ካደረጉ በኋላ ትልቅ ቁጥር ሆኖ ተመዝግቦላቸዋል። በሊቨርፑል ታሪክ በአንድ አሰልጣኝ እየተመሩ ከ100 በላይ ጎሎች ያስቆጠሩ ተጫዋቾች ሶስት ብቻ ናቸው። ይህም ክሎፕ በታሪክ የመጀመሪያ ሊቨርፑል አሰልጣኝ እንዲሆኑ አድርጓቸዋል። 159 ጎል መሐመድ ሳላህ፣ 120 ሳዲዮ ማኔ እንዲሁም 100 ጎል ቦቢ ፈርሚኒዮ። የርገን ክሎፕ ስለ ቦቢ ፈርሚኒዮ ይናገራል። ከዩናይትድ ጋር በተደረገው ጨዋታ ጥሩ እንቅስቃሴ አድርገዋል። ሁላችንም የድሮ ቦቢ ፈርሚኒዮ ዛሬ ተመልክተነዋል ሲሉም ተናግረዋል። ከጨዋታው በኋላ ያለፉትን ጨዋታዎች ከአእምሯችን ማጽዳትና እግር ኳሳችንን መጫወት አስፈላጊ ነው። ሮብ ከኒውካስል ጋር የምናደርገው ጨዋታ የተለየ ይሆናል። ዛሬ እኛ በሊቨርፑል ብዙ ጊዜ ያልለመድነውን ጥሩ የአየር ሁኔታና ጥሩ የእግር ኳስ ጥምረት ነበረን። ስለዚህ ያንን ማድነቅ አለብን። በዚህ ሊግ ስኬታማ ለመሆን ከፈለግን መረጋጋታችንን ማሳየት አለብን። አሁን ማድረግ ያለብን ይህ ነው። ቀደም ሲል ይህ የእኛ ጠንካራ ነጥብ ነው። ነገ የኒውካስልን ጨዋታ ተመልክተን ቀጣይ በእነሱ ላይ ምን ማድረግ እንደምችል እናያለን ሲል ተናግሯል። ሃቪየር ኤሊየት በትንሽ ስሜት ተውጬ ነበረ። ከልጅነቴ ጀምሮ በአንፊልድ ጎል ማስቆጠር ህልሜ ነበረ። ከዚህ ሁሉ ጫና በኋላ ጥሩ እፎይታ ነበር። ሞ ወርቃማ ቦታን እንዲያሸንፍ ስለምንፈልግ በፓሶቼ ልረዳው ሞከርኩ፣ ግን ዛሬ የእሱ ቀን አልነበረም ሲልም ተናግሯል። ትሬንት አሌክሳንደር ባስቆጠረው ጎል ላይ እስካሁን አላየሁትም። ኳሱን በጥሩ ሁኔታ መታሁት እና በመጨረሻም ጥሩ ጎል ነበረ። እርግጠኛ ነኝ ትዊተር ላይ በጥቂት እንደማየውም። በአዲሱ season ላይም ተስፋ እንዳደረግነው ጥሩ ጅምር አልሆነም። ሶስት አሳዛኝ ውጤቶች አግኝተናል። በሜዳችን ስንጫወት ጥሩ የአየር ሁኔታ ውስጥ ጥሩ ከባቢ አየር እንደሚኖር እናውቃለን። ማሸነፍ ነበረብን።
እና ይህንን ያደረግነው በተለየ መንገድ ነው ሲልም ተናግረዋል። ትሬንት ከጨዋታው በኋላ ስለተገኘው ድል ዛሬ ልዩ ቀን ነበረ፣ እድላችንን ተጠቅመናል፣ እናም ሰዎች ጥሩ ነበሩ። ጨዋታውን በጥሩ ሁኔታ ጀምረናል። ይህ ውጤት ከሰኞ በኋላ ጨዋታው የሚያስፈልገን ነበረ። በዩናይትድ በደረሰብን ሽንፈት ላይ የተሰጠው ምላሽ በየትኛውም ጊዜ በተሸነፍክበት ጊዜ ሁሉንም ነገር ከፊት ያለውንና ቀጣዩን ጨዋታ ማሸነፍ ትፈልጋለህ። ከሶስት አሳዛኝ ጨዋታዎች በኋላ ይህንን ለማድረግ ማረጋገጥ ነበረብን። ነገር ግን ዋናው ነገር ማሸነፍ ነበር። ጥሩ ትዕይንት ነበረን። በፋቢዮ ላይ አስደናቂ ነገሮችን እንደሚሰራ እርግጠኛ ነኝ። በቡድኑ ውስጥ ለራሱ ቦታ መስጠቱና ተጽዕኖ ፈጣሪ መሆን አስፈላጊ ነው። ጎል ማስቆጠር ችሏል። በዚህም አካሄድ እንደሚቀጥል ተስፋ አደርጋለሁም ብለዋል። ፋቢዮ ካልቫው እኔ ማየት ትችላላችሁ። እኔ ምን ማድረግ እንዳለብኝ አላውቅም ነበረ። ዘለልኩና ደስተኛ ነኝ። እያንበረከኩም ነበረ። ከተቀላቀልኩበት ጊዜ ጀምሮ ብዙ ሊረዱኝ ለደጋፊዎች አንድ ነገር ልመልስላቸው ፈልጌ ነበር። ብዙ ፍቅር አሳይተውኛል ሲልም ተናግሯል። ሃቪየር ኤሊየት ግዙፍ ነው፣ ለእኛ ግን በጣም እንደምንደርስበት ምንም ነገር አይደለም። ተስፋ እናደርጋለን። ሮብ እንጫወታለን። ተመሳሳይ ውጤት ምናልባት ብዙ ግቦች ላይሆን ይችላል ሲልም ተናግሯል። ኤርሊንግ ሃላንድ 6፣ ማርቲን ኦዴጋርድ 3። በ2022/23 የፕሪሚየር ሊግ ጎሎች 8% የሚሆን የተቆጠረው በዚህ ኖርዌያዊ ሁለት ተጫዋቾች ናቸው። ባየር ሙኒክ ነጥብ ጥለዋል። በአራተኛው ሳምንት የጀርመን ቡንደስሊጋ ጨዋታ ባየር ሙኒክ በሜዳው አሊያንዝ አሬና ስታዲየም በቦሩሲያ ሞንችግላድባን አስተናግዶ ጨዋታውን 1 አቻ በሆነ ውጤት አጠናቋል። ለባየር ሙኒክ ሌሮይ ሳኔ ሲያስቆጥር ለቦሩሲያ ሞንችግላድባ ማርከስ ቱራም ማስቆጠር ችለዋል። ይህንን ተከትሎ ባቫሪያኖቹ በ10 ነጥብ ቡንደስሊጋውን ሲመሩ ቦሩሲያ ሞንችግላድባ በ8 ነጥብ ስድስተኛ ደረጃ ላይ ተቀምጠዋል። ተጠባቂው ጨዋታ በአቻ ውጤት ተጠናቋል። በሶስተኛ ሳምንት የጣሊያን ሴሪያ ጨዋታ ጁቬንቱስ በሜዳው አሊያንዝ ስታዲየም ሮማን አስተናግዶ ጨዋታውን 1-1 በሆነ ውጤት አገባዷል። ለባለሜዳዎቹ ወጣት ኮከቦች ዱሳን ቭላሆቪች አስገራሚ ቅጣት ምት ሲያስቆጥር ለሮማ ታሚ አብርሃም አስቆጥረዋል። በዚህ መሰረት ሮማዎች በ7 ነጥብ ሶስተኛ ደረጃ ላይ ሲቀመጡ፣ ጁቬንቱሶች በ5 ነጥብ ስድስተኛ ደረጃ ላይ ተቀምጠዋል። ማርቲን ኦዴጋርድ ለአርሰናል ባደረጋቸው ያለፉት አምስት የፕሪሚየር ሊግ ጨዋታዎች አራት ጎሎች አስቆጥረዋል። ሁለት በሜዳና ሁለት ከሜዳ ውጪ። አሌክስ ስታርክ በሰጠው አስተያየት የኤሪክን የተጫዋች ምልመላ አሞካሽቷል። በተጨማሪም የዩናይትድ ሰዎች ኤሪክ የሚመርጣቸውን የትኛውንም ተጫዋች ማምጣት እንዳለባቸው ገልጿል። አሌክስ ማርቲኔዝ ማላሲያ እና ኤሪክ ቴንሃግ በዝውውር መስኮት ላይ የመረጣቸው ተጫዋቾች ሲሆኑ እሱ በዝውውር መስኮቱ በነበሩት የተጫዋቾች ኢላማዎች ትክክለኝነት ለማረጋገጥ ከበቂ በላይ ናቸው። ሶስቱም በማንቸስተር ዩናይትድ የመኖሪያ ሕይወታቸውን በተደላደለ መልኩ ጀምረዋል። ካዚሚሮም ያለ ጥርጥር የእነሱን ፈለግ ይከተላል ብዬ አምናለሁ። እናም ኤሪክ ቴንሃግ አንቶኒን በእጅጉ ከፈለገ አሁኑኑ ይህን ዝውውር እውን መሆን ይኖርበታል። ምንም ቢያሳጣም እንኳን እሱ የሚፈልገው ትክክለኛው ሰው እንደሆነ ይሰማኛል። ብሩኖ ፈርናንዴስ ስለ ትናንትናው ጨዋታ ይናገራል። ከሊቨርፑል ጋር ካለን ጨዋታ በኋላ ስለሚመጥን ደረጃችን አውቀናል። እናም በዚህ መልኩ መቀጠልና የተሻለ መሆን አለብን ይላል። ስለ ጎሉ ከዳሎት የተወሰደ ድንቅ ኳስ ነበረ። ይህ ጎል ለእኔ በጣም ጥሩ ነበር። ለእኔ ብቻ ሳይሆን ለሁሉም ሰው ጥሩ ነበር ብዬ አስባለሁ ይላል። ቴንሃግ ስለተቆጠረው ጎል ይናገራል። ስራውን የቡድኑ ብቻ አልነበረም፣ አመታቱና ኢላማው ግን የተለየ ነው። እናም በጣም ጥሩ ነበረ። ነገር ግን እኔ እንደማስበው የጨዋታው የቡድን ስራችን፣ የመጫወት ፍላጎት እና እኔ መጫወት የምፈልገው መንገድ ነበር ያሳየኝ። ቴንሃግ ስለ ጨዋታው ይናገራል። ከሁለተኛው አጋማሽ በኋላ በቀጥታ ተቆጣጥረን እንቅስቃሴ ያደረግን፣ ሶስት ጥሩ የግብ ዕድሎች መፍጠር ችለናል። ለበለጠ ቁጥጥር አሁንም ለመሻሻል ጊዜ እንዳለ ይሰማኛል እና የምንፈልገውን ያህል ጠንክረን መስራት አለብን። ማሻሻል እንችላለን፣ በዚህም እርግጠኛ ነኝ ሲል ተናግሯል። ፖል ስኮልስ ስለ ስኮትና ፍሬድ ይናገራል። በመሀል ሜዳ በሜዳ 6 ቁጥር አካባቢ ጥሩ እንቅስቃሴ አይኖራቸውም። ይህ ደግሞ ለእነሱ መጥፎ ነው። ወደፊት ገፍተው ቢጫወቱ ይሻላቸዋል ይላል። ኤሪክ ዩናይትድ በቀጣዩ የዝውውር መስኮት ቀና ስለሚፈጠሩ ነገሮች ሲጠየቅ ይህንን መልስ ሰጥቷል። እኔ ምንም አልናገርም። እኛ ባለን ፕላን ነው የምንጸናው። ጥሩ ተጫዋች በዝውውር መስኮት ላይ ካገኘን እናስፈርማለን። እኛ እስከ መጨረሻ የዝውውር መስኮቱ መዝጊያ ሰከንድ ድረስ እጅግ ንቁ መሆን አለብን ብለዋል።
ኤሪክ ቴንሃግ ስለ አጥቂ ተጫዋቾች በመጨረሻው የዝውውር መስኮት ቀናት ምርጥ አጥቂ ለመመልመል እርምጃ ትወስዳለህ ለሚለው፣ እኛ በአጥቂ መስመራችን ማርሻል፣ ራሽፎርድ፣ ሮናልዶ አሉን እና ሁሉም ነገር ጥሩ ነው ብዬ አስባለሁ። ይህ ጨዋታ የሮናልዶ የመጨረሻ ጨዋታ ነበር ለሚለው፣ ሮናልዶ በእኛ እቅድ ውስጥ አለ፣ እሱም በቡድኔ ውስጥ እፈልገዋለሁ እና እሱ እንደሚቆይ ተስፋ አደርጋለሁ ሲል ተናግሯል። ሜምፊስ ዴፓይ በማንቸስተር ዩናይትድ የአጥቂ target ዝርዝሮች ውስጥ ተካቷል። ነገር ግን እስካሁን ምንም የላቀ ነገር አልተከሰተም እና እርግጥ የሆነ ነገር የለም። ማንቸስተር ዩናይትዶች አንቶኒ ቅድሚያ የሚሰጠውን ተጫዋች ሲሆን ዴፓይ መምጣትን በሮናልዶ ላይ ሊመሰረት ይችላልም ተብሏል። ትሬንት አሌክሳንደር አርኖልድ በሁሉም ውድድሮች ለሊቨርፑል ባደረጋቸው 231 ጨዋታዎች በ75 ጎሎች ላይ ቀጥተኛ ተሳትፎ አድርጓል። 14 ጎል፣ 61 assist። ይህም በአማካኝ የ3.08 ጨዋታዎች ላይ ቀጥተኛ የግብ ተሳትፎ ያደርጋል ማለት ነው። እሱ ተከላካይ ብቻ አይደለም። ቶማስ ቱሄል ከሌስተሩ ጨዋታ በኋላ የሰጠው ጋዜጣዊ መግለጫ ስለ ጨዋታው፣ ጨዋታው በጣም ከባድ ፈተና ውስጥ ነበረ። ለፈተናው አንዱ ምክንያት በቶተናም ጨዋታ ላይ ባገኘሁት ቀይ ካርድ ምክንያት ነው። ቼልሲን በመልበሻ ክፍል ማገዝ ወይም መርዳት አልችልም። ሆኖም ቡድኑ አሸንፎ ስለወጣ ደስተኛ ነኝ። ስለ ሩበን ሎፍታስ ቼክ፣ ሩበን ሎፍታስ ቼክ ጥሩ እንቅስቃሴ አድርጓል። በተደጋጋሚ የጎል እድል ሲፈጥር ተመልክቼዋለሁ። ነገር ግን አብዛኞቹን ሳይጠቀምባቸው ቀርቷል። በድንገት የሚገኙ እድሎችን አጠቃቀም ጨዋታውን ብናሸንፍ ማስተካከል ያሉብን ብዙ ነገሮች አሉ። እንደ ምሳሌ በድንገት የሚገኙ እድሎች አጠቃቀም ላይ ብዙ መስራት ያስፈልገናል። በአጠቃላይ ስለ ጨዋታው ይናገራሉ። ጨዋታው ጥሩ ነበር። በተደጋጋሚ የጎል እድሎችን ስንፈጥር ነበረ። በዚህ ጨዋታ 3 ነጥብ በማግኘታችን ደስተኛ ነኝ ብለዋል። ቦቢ ፈርሚኖ በፕሪሚየር ሊጉ የመጀመሪያ አጋማሽ በአራት ጎሎች ላይ ቀጥተኛ ተሳትፎ ያደረገ የመጀመሪያ የሊቨርፑል ተጫዋች ሆኗል። 3 assist፣ 1 ጎል። እንዲሁም ከሃሪ ኬን በኋላ በፕሪሚየር ሊጉ ታሪክ በመጀመሪያ አጋማሽ እንደዚህ አይነት ሪከርድ ያስመዘገበ ሁለተኛ ተጫዋች ሆኗል። ሃቪየር ኤልየት ስለ ሮቤርቶ ፊርሚኖ፣ ከሱ ጋር መጫወት ሁል ጊዜ ጥሩ ነገር ነው። እሱ በብዙ መልኩ ራስ ወዳድ አይደለም፣ ነገር ግን በራስ የመተማመን ስሜቱ የማይታመን ነበር ሲል ተናግሯል። ትናንት የተደረጉ የቡንደስሊጋ ጨዋታዎች ቀሪዎቹን ስንመለከት አርቢ ላይፕዚግ ወልፍስበርግን 2-0 ሲያሸንፍ ሜንዝ በሊቨርኩሰን 3-0 ተሸንፈዋል። ሆፈንሃም ኦግስበርግን 1-0፣ ኸርታ በርሊን በቦሩሲያ ዶርትመንድ 1-0 እንዲሁም ሻልክ በዩኒየን በርሊን 6-1 ተሸንፏል። ሊዩጋርድ ይሉታል ማርቲን ኦዴጋርድ በወጣትነቱ የሜሲን አጨዋወት ያጠና ነበረ። እንቅስቃሴውን፣ ፓሶቹና እይታው ለመምሰል ይሞክር ነበረ። ኬንት ካርልሰን የማርቲን ወኪል በአንድ ወቅት የተናገረ ነበረ። ኦዴ ልዩ ነበር ብሎ ማድነቅ አለማድነቅ ይሆንብኛል። ለማድነቅ ሊጉ ከሎስ ብላንኮቹ ቤት የተቸረ ድንቅ ገጸ በረከት፣ እያንዳንዱ ተጫዋቾች ድምፅ ነበራቸው። አስደናቂ ምሽትም አሳልፏል። ይህ ለዩናይትድ ደጋፊዎች ቀላል አይደለም። አያክሶች ላይም ለአንቶኒ ዝውውር የቀረበው 90 ሚሊዮን ዩሮ ውድቅ በማድረጋቸው እና ከአንቶኒ interview ወዲህ ከፍተኛ ጫና ማሳደር ጀምረዋል። በተለይም በትዊተር ይፋ የአያክስ ገጽታ ቀጥተኛ መልእክተኞችን እየደረሱ ይገኛሉ። እንደ አብዛኞቹ የዩናይትድ ደጋፊዎች ገለጻ በታሪክ የትኛውም ተጫዋች በሻምፒዮንስ ሊግ መጫወትን ትቶ በኤውሮፓ ሊግ የሚጫወተው ዩናይትድ ለመቀላቀል እንደ አንቶኒ ባለው ሁሉ ጥረት አድርጎ አያውቅም። መልእክቶቹም ከአያክስ ይፋ የትዊተር ገጽ የመጨረሻ post ስር የተገኙ ጥቂቶች ናቸው። የዩናይትድ ደጋፊዎች ከትናንትና ምሽት ጀምሮ በአያክስ የትዊተር ገጽ ላይ ጫን ያሉ መልእክቶችንም እየደረሱ ይገኛሉ። ችግሩ legend ኡ ይፈታው ይሁን ይተባል ይገኛል። የቀድሞ የማንቸስተር ዩናይትድ ተጫዋች ኤድዋርድ ቫንደርሳር በአያክስ የዝውውር ጉዳይ ላይ ከዚህ ቀደም ብዙም የማይሳተፍ ሲሆን ነገር ግን በማንቸስተር ዩናይትድ እና አያክስ መካከል በአንቶኒ ዝውውር ዙሪያ በሚደረገው ድርድር ውስጥም አሁን ላይ እጁን አስገብቷል። ቫንደርሳር ከማንቸስተር ዩናይትድ ጋር እጅግ ጥሩ ግንኙነት ያለው ሲሆን ሁለቱን ለማደራደርም በድርድሩ ውስጥ ይሳተፋል፣ መሳተፍም ጀምረዋል ሲል ከወደ ሀገረ ኔዘርላንድ ታማኝ ከሆኑ ምንጮች አንዱ የሆነው ቮልስራንክ አትቷል። Legend ቫንደር ሊሳንድሮ ማርቲኔዝ እና ኤሪክ ቴንሃግ ወደ ዩናይትድ የሚያደርጉት ዝውውር እጅጉን በወሳሰበበት ሰዓት በድርድር ውስጥ በመግባት ነገሮችን ማስተካከሉ ይታወሳል። የዩናይትድ ደጋፊዎችም ይህንን በአንቶኒ ላይ እንደሚደግፈውም ተስፋ አድርገዋል። በዩናይትድ ሰዎችና አያክሶች መካከል ድርድር እየተካሄደ ነው። ዩናይትድ የእነዚህን ዝውውሮች ይወጣል ተብሎ ቢጠበቅም አሁን ከአያክስ ጋር ድርድር ላይ ነው ተብሏል። በፕሪሚየር ሊግ ካለፈው የውድድር ዘመን መጀመሪያ ጀምሮ በመሀል ተከላካይ የተቆጠሩ ብዙ ጎሎች ጋብሪኤል ማጋሌሽ 6፣ ቨርጂል ቫንዳይክ 4፣ ኤምሪክ ላፖርት 4፣ ቤንጃሚ 4፣ ኮኖር ኮዲ 4 እንዲሁም ጃክ ቤናክሬ 4 ጎሎች አስቆጥረዋል። ብራዚላዊው ቀዳሚ ነው። ማርቲን ዱብራቭካ ከማንቸስተር ዩናይትድ ጋር በግል ውል ተስማምተዋል። ኒውካስል እንዲስማማና ትልቅ እድል በመሆን ዝውውሩ እንዲሳካ ተስፋ እያደረገ ነው። ዩናይትዶች 5 ሚሊዮን ፓውንድ የመግዛት አማራጭ ያለው የውሰት ውል እንዳቀረቡ ነው። ኒውካስል አሁንም በቋሚ ለመሸጥ ጠይቀዋል። ዱብራቭካም እንደሚለቁት ተስፋ አድርጓል። ማርቲን ዱብራቭካ ከዩናይትድ ጋርም ውሉን በግል ጥቅማ ጥቅሞች ዙሪያ ሙሉ ለሙሉ ተስማምቷል። የናፖሊ ዋና አሰልጣኝ ሉቺያኖ ስፓሌቲ ስለ ሮናልዶ የማስፈረም ፍላጎት የተናገረው፣ ከሮናልዶ ጋር አብሬ ብሰራ ደስ ይለኝ ነበረ፣ ነገር ግን የክለቡ ስራ አስኪያጅ ምንም አይነት ንግግር እንዳላደረገና ምንም ጥያቄ እንዳላቀረበ ነግሮኛል። እሱ ኦስሜንን በሮናልዶ መለወጥ ይህ በፍጹም የማይሆን ነገር ነው፣ እናም አስቸጋሪ የሆነ ሁኔታ ውስጥ ይመስለኛል ብለዋል። ቼልሲዎች አሁንም ማርኮስ አሎንሶን በኦባሚያንግ ውል ውስጥ እንዲካተት አጥብቀው ይፈልጋሉ። ባርሴሎና ይህንን እንደ የተለየ ውል ይቆጥረዋል። በቼልሲና በባርሴሎና ንግግሮች ውስጥ ምንም ስኬት የለም። ሳሙኤል ኤቶ ይናገራል። ጋርዲዮላን ለዘላለም ማመስገን እፈልጋለሁ፣ ምክንያቱም ወደ ኢንተር እንድዘዋወር አድርጎ ዝላታንን ማምጣቱ ምርጡ ዝውውር ነበረ። አመሰግናለሁ። ፔፔ በተዘዋወረ በአመቱ የሶስትዮሽ ዋንጫ ማንሳቱ አይዘነጋም። የኢንተር ዋና ስራ አስፈጻሚ ማሮታ ሰሞኑን ከፓሪስ ሴን ጀርሜን ጋር ስሙ እየተያዘ ስለሚገኘው ተከላካይ ሚላን ስክሪኒየር ክለባችንን በዚህ ክረምት አይለቅም ይላሉ። በእርግጠኝነት ከኛ ጋር ይቆያል። ክለቡ በፓሪስ ሴን ጀርሜን ድርድርና ጥያቄዎች ላለመፈተን ወስነዋል። ሚላን ስክሪኒያር ለእኛ ቁልፍ ተጫዋች መሆኑና አረጋግጣለሁ፣ እናም በክለባችን ይቆያል ብለዋል። አስቶን ቪላ ጃን ቤንራኬ ለማስፈረም እየገፉ ነው። ንግግሮች በጥሩ ሁኔታ እየሄዱ ነው። አሁን ክለቡ ዝውውሩ በቅርቡ እንደሚጠናቀቅ ተስፋ አድርገዋል። የመጀመሪያው የውሰት ውል እንደሆነም ተናግረዋል። ሎዛ አበራ በሴካፋ የሻምፒዮንስ ሊግ ማጣሪያ ውድድር ላይ አምስት ጨዋታዎች 11 ግቦች አስቆጥራለች። የውድድሩ ከፍተኛ ጎል አስቆጣሪ ተብላ ሽልማቷን ተረክባለች። August 28 2021 ቼልሲ ሪስ ጄምስ በቀይ ካርድ የመጀመሪያ አጋማሽ ላይ አጥቶ አንፊልድ ላይ ጨዋታውን በአቻ ውጤት አጠናቀቀ። August 28 2022 ቼልሲ በመጀመሪያ አጋማሽ ኮኖር ጋላገር በቀይ ካርድ አጥቶ በትናንትናው ዕለት ከሌስተርን 2-1 አሸንፏል። ቶማስ ቱሄል መፍትሄ አያጣም ይባልለታል። አንድሪያ ቤሎቲ ወደ ሮማ የሚያደርገውን ስምምነት ተደርሷል። ለጆዜ የአጥቂ አማራጭም ይሆናል ተብሏል። ሮማዎች አንድሬው ቤሎቲ ከሳምንት ጀምሮ በግል ውሎች ላይ ሙሉ ስምምነት ተደርሶ ነበረ። እናም የመጨረሻ ደረጃዎች ሊጠናቀቁ ተቃርበዋል። ሜዲካሉ ተከናውኗል እና ቤሎቲ የቶሪን ኮንትራት በሰኔ ወር ካለቀ በኋላ በነፃ ዝውውር ሮማን ተቀላቅሏል። አርቤ ላይፕዚጎች የቼልሲውን ተከላካይ ትሬቮር ቻሎባን በውሰት ውል የማስፈረም ፍላጎት አላቸው። አስቶን ቪላ፣ ኢንተር ሚላን እና ሮማ ተጫዋቹ ላይ ፍላጎት ያላቸው ክለቦች ናቸው። ቸልሲና ኤሲ ሚላን በአውሮፓ መድረክ ከተገናኙበት የመጨረሻ ሶስት ጨዋታዎች በአቻ ውጤት ነው የተለያዩት። ዘንድሮ በአንድ ምድብ መደልደላቸው ይታወቃል። ቸልሲና ሌስተር በዌስሊ ፎፋና ዝውውር ሙሉ ስምምነት ደርሰዋል። ከጫፍ የመጨረሻም ዝርዝሮች በቀኑ ሲሆንም ከዛም የሚባለውም ይሆናል ብለዋል። ቸልሲ ዛሬ አዲስ ጥያቄ አቅርበዋል። ቸልሲና ሌስተር በዌስሊ ፎፋና ዝውውር ሙሉ ስምምነት ደርሰዋል። ሌስተር ሲቲዎች ተከላካይ ዌስሊ ፎፋና በቸልሲ መፈለጉን ተከትሎ የዶርትመንዱን ተከላካይ ማኑኤል አካንጂን በውሰት ውል ማስፈረሙ ይፈልጋል። በትናንትናው ዕለት ደምቆ የታየው ኦዴጋርድ ከፉልሃም ጋር ባደረገው ጨዋታ 100% cross የማድረግ ስኬት፣ 100% ኳስ የማስጣል ስኬት፣ 91 ንክኪ፣ 11 ያለቀለት ኳስ አቀበለ፣ 10 በላይ possession አሸነፈ፣ 8 ፓሶችን አደረገ አሸነፈ፣ 5 ኳስ ነጠቀ፣ 3 tackle፣ 3 ውስጥ 2 የግብ ዕድል ሁለት ኢላማውን የጠበቀ ሙከራ እንዲሁም አንድ ጎል ማስቆጠር ችሏል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።